እስቲ መጽሐፍ የያዛችሁ መሳፍንት ምዕራፍ 6 ምን ይላል? የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በሚዲያውያን እጅ 7 ዓመት አሳልፎ ሰጣቸው። የሚዲያውያንም እጅ በእስራኤል ላይ ጠነከረች። ከሚዲያውያንም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድ፣ ዋሻ፣ ምሽግ አበጁ። ጉድጓድ፣ ዋሻ፣ ምሽግ አበጁ። እስራኤላውያንም ዘር በዘሩ ጊዜ ሚዲያውያንም አማሌቃውያንም በምስራቅ የሚኖሩ ሰዎች ይመጡባቸው ነበር። እስራኤልም ዘር በዘሩ ጊዜ ሚዲያውያንም አማሌቃውያንም በምስራቅ የሚኖሩ ሰዎች ይመጡባቸው ነበር፣ በእነሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሪቱን ቡቃያ ያጠፉ ነበር። ምግብም ለእስራኤል ልጆች አይተውም ነበር። ከዛስ በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሳዎቻቸውም ድንኳኖቻቸውም ይዘው በብዛት እንደ አንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸውም ቁጥር አልነበራቸውም። ምድሪቱንም ያጠፉ ዘንድ ይመጡ ነበር። ከሚዲያውያን የተነሳ የእስራኤል ልጆች እጅግ ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮሁ። አቤት መፍትሄ አለ። እንዲህም ሆነ የእስራኤል ልጆች ሚዲያውያንም ምክንያት ወደ እግዚአብሔር ጮሁ። በጮሁ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የሚመጣ ተአምራት አለ። እስቲ ያመነ ሰው የሚመጣ ተአምራት አለ በሉ። የእስራኤልም ልጆች ዘርም ምን አይሉ አያስቀሩላቸውም ነበር። በደንብ ስሙ። አማልቅ ማለት የእስራኤል ቋሚ ጠላት ማለት ነው። የእስራኤል ቋሚ ጠላት እነማን ናቸው? አማሌቃውያን ብትሉ ከእስራኤል ጉያ ውስጥ የወጡ ግን ከእግዚአብሔር ኪዳን የጎደሉ ናቸው። የሚገርማችሁ ነገር በእነዚህ በአሞራውያን፣ በኬኔጣውያን፣ በያቡሳውያን፣ ፌርዛውያን በሚባሉት ውስጥ ናቸውና አደገኞች ናቸው። እነዛ ተደምስሷል። እነዚህ ግን ሳይደመሰሱ የቀሩ ናቸው እና እስራኤልን day to day እየተከተሉ ምን የሚያደርጓቸው ናቸው? የሚያስጨንቋቸው ናቸው። እስራኤል ወጣው ሲል፣ እስራኤል ተሳካልኝ ሲል፣ እስራኤል በሬ ተከፈተ ሲል፣ እስራኤል ነገር ያለቀ ሲል ድንገት እየመጣ ምን የሚያደርግ መንፈስ ነው? ነገርን ከእጅ የሚበትን መንፈስ። ብዙዎቻችን 12ቱን ወር ሙሉ ያስኩ እጄ ላይ ገባ እጄ ላይ አለቀልኝ ስትል ድንገት እየመጣ fail ያደረገ ነገር ዛሬ ያ መንፈስ ይቀበራል። የሚገርማችሁ ነገር እስራኤላውያን ሳይመራቸው እግዚአብሔር ስለነሱ መረራቸው። እስራኤልን ባይቃወሙ እግዚአብሔር አማሌቅ ላይ አንድ ቃል አወጣ፣ ይደመሰሳሉ አላቸው። ምን ይላሉ? ይደመሰሳሉ። እየተከተለ የመታ፣ እየተከተለ ያደከመ፣ እየተከተለ ልብህን የሰበረ፣ እየተከተለ ያስጨነቀ ዛሬ ይደመሰሳል። ነካ አርግና እግዚአብሔር ጠላትን ይበቀለዋል በል። 2015 ሰማሽኝም አልሰማሽኝም የፍሬ ዓመት ይሆንልሻል። አንድ ሰው ጮሆ አሜን ይበለኝ። የፍሬ ዓመት ይሆንልሃል በሉልኝ። ታፈር ያለሽ በሉልኝስ 100 እጥፍ ታፈር አለ በሉልኝ። ታምናላችሁ? ከጎናችሁ ያለውን ሰው ዛሬ የሚመጣውን ቃል ቅባት ይዘህ ትወጣለህ በሉት። 2015 ኮተት አብሮ መሻገር የለም። ይኸው እንዲህ ይሆናል። ከዚህ ጉባኤ ዛሬ ሳትወጡ፣ ከዚህ ቤት ሳትወጡ ይኸው ይሄን ኮቴን እንዲሳወልቂ ይኸው 2015 ማይመጥንህ ነገር፣ የማይወክልህ ነገር፣ ሊኖር አብሮ ያልተገባ ነገር አብሮሽ ላይኖር እንደዚህ ኮት ወልቆ ይሄዳል። እስቲ ውልቅ ብሎ ይሄዳል በሉ።
እና በለኝ እስቲ። አቬና ሺካታልቮናባ ሀዙላ ቫናማ። እስቲ እዚህ ቤት እግዚአብሔር የኔን ነገር ያስተካክላል የሚል ሰው ፋ ፋ ፋ። እግዚአብሔር እንደዚህ ይለኛል፣ ወደማይጨነግፍ ነገር ይዣቸው ገባለሁ አለ። እስቲ ከኔ ጋር ያመነ ገብቻለሁ። ሟርተኛው፣ ፈልፈላው፣ ደካሚው፣ ምቀኛው የጨለማ እጅ እያየ አንድ ሁለት ሶስት ገብቻለሁ። አዛኖ ራቫሺ ባባ። ከጎናቸው ያለውን ሰው ከተበላሸ ነገር ጋር አትሻገርም በል። ተንቢ፣ አንተ ተንቢ ዘራፍ፣ ከተበላሸ ነገር ጋር አትሻገርም። እማ ልተንቢብሽ፣ ጎረቤቶችን እስኪ የሚያስደነግጥ ነገር፣ ዘመዶቻችንን የሚያስደነግጥ ነገር፣ ጓደኞቻችንን የሚያስደነግጥ ነገር በዚህ 5 ቀን ውስጥ ይሆናል። እስቲ ዝም ብለህ ይሆናል በለኝ። እስቲ ንገሩት፣ ጠላትንም ወዳጅንም የሚያስደነግጥ ነገር ይሆናል በሉት። ጌታ የሆነ ነገር ያለ ነገር አለ። ያ ነገር ዛሬ ይሆናል። ቤተሰብ የማይጠብቀው ቸርነት ይከተለናል። በአንተ ላይ በአንቺ ላይ የሚነገር የስንፍና ንግርት ይገለበጣል። በዚህ 5 ቀን ጎረቤት ሰፈር የሚመጣውን ጉብኝት የሚሉትን እስኪያጡ፣ የሚሉትን እስኪያጡ የእግዚአብሔር ክብር በቤትሽ ላይ ይገለጣል። ይኸው ያዝኩ ስትል የሚሸሽ ነገር ዛሬ ይያዛል። ይኸው ስሙ፣ አማሌቅ ማለት የእስራኤል ቋሚ ጠላት ማለት። እስራኤል እረፍት እስከማይኖረው ሲዋጋው የነበረ ነው። እግዚአብሔር እንዲህ አለ፣ አማሌቅን አለ ዳግም መጽሐፍ ላይ እበቀለዋለሁ አለ። ጻፍልኝ ብቻ አለ። በመጽሐፍ ላይ ምን አድርግልኝ? ጻፍልኝ። ከሰማይ በታች አለ አማሌቅ ይደመሰሳል ብለህ። አያችሁ፣ ሙሴ አለፈ፣ ኢያሱ መጣ። ኢያሱ አለፈ፣ መሳፍንቶች መጡ። በመሳፍንት ውስጥ እነ ሳምሶን መጡ። መዓት ሰው መጥተዋል። በዛ ሁሉ ውስጥ ዝም አለ እግዚአብሔር። ለማን opportunity ሰጠ? ለሳኦል opportunity ሰጠ። ሂድና አማሌቅን ዝክረ ስሙን ከሰማይ በታች ምን አድርግልኝ አለው? አጥፋልኝ አለው። አጥፋልኝ። ልጅ ነው፣ አዋቂ ነው፣ ሽማግሌ ነው፣ አዛውንት ነው ሳትል ግደላቸው አለ። ከብት፣ በሬ፣ በግ ሳትል ሁሉንም ከንጉሷ ጨምሮ ፈጽመህ ምን አድርግ? አጥፋል፣ አጥፋል። አብሯችሁ ስለማይሻገር ሂድና አጥፋ አለ። ይኸው ወንድሜ ስማኝ፣ እየተከተለ የገባህበት እየገባ የነዘነዘ የገባህበት የገባ ያጠቃህ መንፈስ ዛሬ ይገደላል። እስቲ አንድ ሰው ይገደላል ይበለኝ። እና እግዚአብሔር የፍርድን ቃል አወጣ። ለማን? ለአማሌቅ የፍርድ ቃል አወጣ። እስራኤል ማረፊያ ሊሻ በደከመው ሰዓት፣ የምድረ በዳ መንገድ በደከመው ሰዓት በድንኳን ውስጥ ተቀምጦ ድንኳን ውስጥ አርፎ ያለውን ሰው ምን ያደርጉ ነበር? አማሌቃውያን መጥቶ ያጠቋቸው ነበር፣ ያደክሟቸው ነበር። አስቡ፣ ያ የምድረ በዳው በረሃው ሙቀቱ ያለው ነገር ሩቅ የሆነው መንገድ እየሄዱ አርፎ ተኝቶ እያሉ መጥቶ ይወጓቸው ነበር። ብዙዎቻችሁ አላችሁ አረፍኩ ስትሉ መጥቶ የሚወጋችሁ፣ ተሳካልኝ ስትይ በርሽም ዘግቶ የሚሄድ መንፈስ፣ አያትሽ ላይ፣ አባትሽ ላይ፣ ቅድመ አያትሽ ላይ፣ ዘር ሐረጋችን ላይ የተቀመጠ መንፈስ ዛሬ ይዋረዳል። አንተ በር ሲከፈትልህ ደስ የማይለው፣ ደጃችሁ ላይ፣ ጓዳችሁ ላይ፣ ቤታችሁ ላይ ቋሚ ጠላት ሆኖ የተቀመጠ 2015 ጌታ እግዚአብሔር ምስክሬ አብሮን አይሻገርም። ንገሩት፣ አብሮ አይሻገርም በይ። ጭንገፋ ይሁን፣ ፍሬቢስነት ይሁን፣ ባዶነት ይሁን አብሮኝ አይሻገርም። በዚህ ክፍል ላይ እስራኤላውያን ክፉ ስራ ሰሩ፣ እግዚአብሔር ፊት ምን አደረጉ ይላል? በደል አደረጉ ይላል። ከዛ እግዚአብሔር በሚዲያውያን እጅ ለ7 ዓመት ምን አደረጋቸው? አሳልፎ ሰጣቸው፣ እንዲጫወቱባቸው አደረገ። Finally በተጨነቁ ሰዓት ላይ ወደ እግዚአብሔር ጮሁ ይላል። ወደ እግዚአብሔር ጮሁ ይላል። በደንብ ስሙ። ወደ እግዚአብሔር ሲጮሁ እግዚአብሔር ምን ላከላቸው ይላል? ነቢይ ላከላቸው ይላል። እግዚአብሔር ወደ እናንተ ነቢይን ሲልክ መግፋት የለባችሁ። እግዚአብሔር የሚላችሁን ስሙ። እግዚአብሔር ያለህን ሰምቶ መትረፍ አለ። እግዚአብሔር ያለህን ስትሰማ መዳን አለ። እና ምን ነው ያን ቀን በሰማኝ ነው ያልኩት።
መከራ ውስጥ እስራኤላውያን ገቡ፣ ተጨነቁ፣ ወደ እግዚአብሔር ጮሁ፣ እግዚአብሔር ነቢይ ላከላቸው ይላል። በደንብ ስሙ። ይሄ የአማልቅ መንፈስ ምን የማያስቀራላቸው መንፈስ ነው? ዘር የሚባል ነገር አያስቀራላቸው። ዘር ይዘራሉ። ልክ ሲዘሩ ዝም ነው የሚሉ። መጀመሪያ ይሄ እርሻውን ሲቆፍሩ ዘሩን ሲዘሩ ጸጥ ነው የሚሉ። ልክ ቡቃያው ሲደርስ፣ ደረሰ፣ መሰብሰቢያ ጊዜ ሲደርስ ሊያመሰግኑ አፋቸውን እጃቸው ሲዘረጉ ልክ ይመጡና ምን ያደርጉባቸው ነበር ይላል? ያጠፉባቸው፣ ያወድሙባቸው ነበር ይላል። አደገኛ ህይወት፣ ማይመጥናቸውን ህይወት ይኖሩ ነበር። ምን ውስጥ ይኖሩ ነበር ይላል? ዋሻ ውስጥ ይኖሩ ነበር ይላል። ስርጓጉጥ ውስጥ ይኖሩ ነበር ይላል። ብዙዎቻችሁ ይሄ ቃል የሚመለከታችሁ ሰዎች ልትኖሩ ትችላላችሁ። ማይመጥንሽን ህይወት እንድትኖሪ ያደረገሽ፣ ዋጋ እንድትከፍይ ያደረገሽ፣ እንድትጋጋጥ ያደረገ፣ እየሰማችሁ ነው። እግዚአብሔር ፊት የማይመጥንሽ life ኖረሽ እንድታልፊ ሊያረግህ የወጣው መንፈስ ዛሬ እግዚአብሔር ያዋርደዋል። እና ያለው እጃቸው ላይ ያለውን በግ አይቀራቸው፣ ግመል አይቀራቸው፣ በሬ አይቀራቸው፣ ድንኳናቸው አይቀራቸው። እንደ ምን ይላል? እንደ አንበጣ ይላል። እንደ አንበጣ የመጡ ምን ያደርጓቸው ነበር ይላል? ይከቡና ይወሯቸው ነበር ይላል። ማሳቸውን እርሻቸው ምን ያደርጉ ነበር ይላል? ያቃጥሉ ነበር ይላል። እስራኤላውያን እጅግ ተጨነቁ ይላል። እስራኤል ኪዳን ያለው ሕዝብ ነው። እስራኤል ርስቱ እግዚአብሔር የሆነለት ሕዝብ ነው። ከዓመት ዓመት እየተከተለ እስራኤልን ያስጨንቅ ነበር። በዚህ screen የምትሰሙኝ በዓለም ዙሪያ ያላችሁ የአባቴ ብሩካኖች፣ ተሳካልኝ ስትይ፣ አረፍኩ ስትይ፣ ፍሬያማ ሆንኩ ስትይ፣ ህይወትሽን መጥቶ የሚበጠብጥ፣ እንደ አንበጣ መጥቶ ቤትሽን ህይወትሽን የሆነ የሚያጥለቀልቅ የጭንገፋ መንፈስ ዛሬ ከቤትሽ ላይ ይሰበራል። ዛሬ ከህይወትሽ ላይ ይሰበራል። ከኔ ጋር እጃችሁ ከፍ አድርጉና ይሰበራል በሉ። እግዚአብሔር ነቢይ ያስነሳላችሁ። ምን የሚል? የሚታደጋቸውን ነቢይ፣ ከአማልቅ ከሚዲያውያን መንፈስ የሚል። ጌታ ምስክሬ፣ አምናችሁ ዛሬ መታችሁ ከሆነ ከዚህ church ሳትወጡ በሩ ይከፈታል። እስቲ ተነሱና ለአንድ ሰው ምርኮህ ይመለሳል በሉልኝ። ጨብጫትና ምርኮሽ ይመለሳል። ነካ አርጎና ምርኮህ ይመለሳል። እስቲ አንድ ሰው ጮኾ ተመለሰ ይበለኝ። እግዚአብሔር ጠላቶችህን ምን ይላል? ይበቀላቸዋል። እጄ ላይ ደረሰ፣ እጄ ላይ ገባ፣ መስመር ያዘ፣ እጄ ላይ ገብቶ ተሳካልኝ ስትይ ድንገት እየመጣ የሚነጥቅ፣ ድንገት እየመጣ ቡቃያሽን የሚያጠፋ ዛሬ ይገደላል። ነቢይ እንደ ሰው ለብሻለሁ፣ ህይወቴ ግን እንደ መቃብር እንዳለ እንደ ሞተ ሰው ነው የምትሉ ሰዎች፣ ዋጋ መክፈል ሰለቸኝ፣ የኔ ሰልፍ ረዘመ፣ የኔ ቀስት ረዘመ የምትሉ፣ የኔ በሽታ ረዘመ የምትሉ እናንተ ላይ ዛሬ ልናገር፣ የጠራሽ እግዚአብሔር ይደርስልሻል። እግዚአብሔር ነቢይ ያስነሳላቸው። ምን የሚል ነቢይ? ከሚዲያውያን ከአማሌቃውያን እጅ ምን የሚል? የሚያስለቅቃቸው፣ የሚያስጥላቸው። ከዚህ ፕሮግራም በኋላ እግዚአብሔር ምስክሬ የማይጨነግፍ ነገር እጃችን ላይ ይመጣል። መታ አርጊና በያት እስቲ ማይጨነግፍ ነገር ይመጣል በሉ። እኔ ዛሬ አምኖ ለመጣ ሰው መልእክቴ ይሄ ነው። እግዚአብሔር ጠላቶችህን ይበቀላቸው። እስራኤልን ደጃፉ ላይ ተቀምጦ ነው ሲያጠቃው ያለፈው። እስራኤል ቡቃያው ወጣ፣ እህሌን ሰበሰብኩ፣ ተሳካልኝ ስል የመጣ ምን ያደረገው ነበር? እንደ አንበጣ ያዋርደው ነበር ይላል። 2015 እኔን፣ አንተን፣ አንቺን ሊያዋርድ የወጣ መንፈስ ተመትተዋል። እስቲ እጃችሁ ከፍ አድርጉና ጽዋው ተደፍተዋል በሉ። ድፊው፣ እስቲ ድፊው አንዴ። የመጨረሻ፣ የመጨረሻ የበሽታ ጽዋ፣ የጭንገፋ ጽዋ፣ የሟርተኞች ጽዋ፣ የደጋሚዎች ጽዋ፣ የሞራ ገላጮች ጽዋ፣ በአንተ ላይ የተሰራ ጽዋ ጌታ ኢየሱስ እንዲህ ይለኛል፣ ዛሬ ተደፍተዋል። ዛሬ ተደፍተዋል። እስቲ አንድ ሰው ዛሬ ተደፋ ይበለኝ። ሶስቱን ነገር ብቻ ልንገራችሁ። ይሄንን አንደኛው አማሌቃውያንን እግዚአብሔር ሲመታ እስራኤላውያን ወደ ርስታቸው ደርሰዋል። አማሌቃውያንን እግዚአብሔር ሲመታ እስራኤላውያን ከዙሪያቸው ካሉ ጠላቶች አርፈዋል። ሁለተኛ፣ ማንም ማይዘጋውን ማይቋቋመውን በር ለእስራኤላውያን እግዚአብሔር ከፈተላቸው። ስለዚህ እዚህ ቤት የመጣችሁ ሰዎች ማንም የማይዘጋ በር ዛሬ ተከፍቶልናል። ማንም ይኸው ሰው በለኝ፣ አጋንንት በለኝ፣ እየሰማችሁኝ ነው? ሰፈር በለኝ፣ ምን በለኝ፣ ቀበሌ በለኝ፣ ተሰብስቦ ቢዘጋ እንኳን የማይችለው በር ተከፍቶልናል። ያመነ ሰው ጮሆ አሜን ይበለኝ።